ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። ያው እንግዲህ ዛሬ ለየት ያለ መረጃ ነው ይዤላችሁ የመጣሁት። ሰሞኑን በሀገራችን በአሜሪካና በቻይና በተለያዩ ዓለማት ላይ እየተካሄደ ያለው ነገር በጣም አስፈሪና ብዙዎችን ስጋት ላይ የጣለ ነው ማለት ነው። በቻይና የተለያዩ የመሬት መንቀጥቀጦች በተደጋጋሚ እየተከሰቱ ይገኛሉ። በአሜሪካ እንደዚሁ ትላንትና ትላንት ወዲያ የተሰማው በጣም አስፈሪ የሆነ ሰደድ እሳት ማለት ነው፣ በሎስ አንጀለስ አቅራቢያ ብዙዎችን ያፈናቀለ፣ ብዙ ከተማዎችን ያቃጠለ፣ ብዙ ህንፃዎችን ያወደመ ሰደድ እሳት ተከስቷል ማለት ነው። እንዲሁም በሀገራችን ኢትዮጵያ ደግሞ የአፋር የመሬት መንቀጥቀጥና እሳተ ገሞራ በተለያዩ አካባቢዎች ላይ እየተሰማ፣ ትናንት ደግሞ በማዕከላዊ ኢትዮጵያ ሰማይ ስር የታየው አስፈሪ ነገር ብዙዎችን እያስደነገጠና ብዙዎችን እያሳሰበ ይገኛል ማለት ነው። ብዙዎቹም የፈጣሪ ቁጣ ነው፣ ብዙዎችም ኃጢአታችን በዝቶ ነው እያሉ የተለያዩ አስተያየቶችን ይሰጣሉ። ምክንያቱም በዓለማችን በአሜሪካም በተለያዩ ቦታዎች ላይም አደጎች እየበዙ ይገኛሉ። አሜሪካ እንግዲህ ለመጀመሪያ ጊዜ አስተናግደው የማታውቀውን አደጋ እያስተናገደች ነው የምትገኘው ማለት ነው። ይህ የምትመለከቱት ምስል በጣም በሚያስፈራ በሎስ አንጀለስ ታይቶ የማይታወቅ ምሽት ፎቶ ነው ማለት ነው። ይህ ለመጀመሪያ ጊዜ እየተከሰተና በጣም የሚያስፈራ ደም መስሎ ከተማው ትመለከታላችሁ ማለት ነው። በተጨማሪ ደግሞ በሳተላይት የተነሳው ምስል ብታዩ በጣም በጣም የሚያስፈራ ነውና ሁላችንም እንግዲህ በየእምነታችን ጸሎት እናድርግ፣ ያው የመጣው ነገር እንዲመለስ። ያው ትላንት በኢትዮጵያ ሰማይ ላይ የታየውን አስመልክቶ የአሜሪካው የጠፈር ኢንስቲትዩት ናሳ የሰጠውን መረጃ አቀርብላችኋለሁ ማለት ነው። ስጋት አይግባችሁ ብሏል የአሜሪካው የጠፈር ምርምር ኢንስቲትዩት ናሳ። ትላንት በኢትዮጵያ ሰማይ ላይ የታየውን አስመልክቶ የሰጠውን መግለጫ አጋራችኋለሁ። ቪዲዮን like እያደረጋችሁ ከኔ ጋር ቆዩ። ስጋት አይግባችሁ ይላል የአሜሪካው የጠፈር ምርምር ኢንስቲትዩት። ትላንት በኢትዮጵያ ሰማይ ላይ የታየውን አስደንጋጭና አዲስ ነገር አስመልክቶ የአሜሪካው የጠፈር ምርምር ኢንስቲትዩት የሰጠውን መግለጫ እንደሚከተለው አቀርብላችኋለሁ። ቪዲዮን like እያደረጋችሁ ከኔ ጋር ቆዩ። መልካም ቆይታ። በአሜሪካ የሰደድ እሳት፣ በቻይና የምድር መንቀጥቀጥ፣ በኢትዮጵያ አፋር የመሬት መንቀጥቀጥና እሳተ ገሞራ መፈጠር ወዘተ ሰሞኑን በሕዝባችን ዘንድ ስጋት የፈጠሩ ሲሆን፣ ትናንት በማዕከላዊ በደቡብ ኢትዮጵያ ሰማይ ስር የታየውና ወደ ኬንያ የተሻገረው በሰማይ እንደ ሰደድ እሳት እየተቀጣጠለ የሚበር ድንገተኛ ነገር ብዙዎችን ለባሰ ጭንቀት አጋልጦ እንደሆነ ይታወቃል። ይሁን እንጂ የአሜሪካው የጠፈር ምርምር ኢንስቲትዩት ናሳ ትናንት የቤት መጠን ያለው አስትሮይድ 2024 YW9 እና አውቶቢስ የሚያህል አስትሮይድ 2024 PT5 የተባሉ ሁለት አስትሮይዶች ከምድር 1 ሚሊዮን ኪሎ ሜትር ርቀው እንደሚያልፉ ተናግሮ ነበር። ናሳ በዚህ መግለጫው እነዚህ አስትሮይዶች ምንም እንኳን ለምድር በቀረበ ርቀት የሚጓዙ ቢሆኑም መረበሽ እንደማያስፈልግ ትናንት አሳውቆ ነበር። አስትሮይድ በህዋ ውስጥ የሚገኙ ድንጋያማ አካላት ናቸው። በዋነኛነት የስርዓተ ፀሐይ አካል በመሆን በማርስና በጁፒተር መካከል ባለው ስፍራ የመቀነት ቅርጽ ወይም asteroid belt ፈጥረው ፀሐይን ይዞራሉ። እነዚህ የሰማይ አካላት ግዙፍ ሊሆኑ ይችላሉ። አንዳንዶቹም በመቶ ኪሎ ሜትሮች የሚቆጠሩ ዲያሜትር ያላቸው ናቸው። በአንጻሩ meteorites ወደ ምድር ከባቢ አየር የገቡ የአስትሮይዶች ወይም ኮሜት ቁርጥራጮች ናቸው። በሌሊት ሰማይ ላይ የምናያቸው የብርሃን ጅረቶች meteoroid ትንሽ የጠፈር አለት ወደ ከባቢ አየር ውስጥ ሲገባና ሲቃጠል የሚፈጠር ነው። የ meteor shower አስደናቂ የብርሃን ትዕይንት በሰማይ ላይ የሚፈጥሩ ሲሆን፣ አብዛኞቹ ሜትሮይዶች ጥቃቅንና መሬት ላይ ከመድረሳቸው በፊት ሙሉ ለሙሉ ተቃጥለው የሚጠፉ ናቸው። በመጠን የገዘፉና ጠንካራ የሆኑት አለቶች ከእሳታማው መተላለፊያና የመሬት ከባቢ አየር ተርፈው መሬት ላይ ይደርሳሉ። Meteorites ከተለመዱት የምድር አለቶች የሚጋሩት ነገር ቢኖርም በራሳቸው ደግሞ የተለየ ስሪትና አወቃቀር ያላቸው በመሆኑ በአይን በማየት ብቻ ለመለየት አዳጋች ይሆናል። የመስኩ ተመራማሪዎች የሜትሮይትን ስብጥር ለመተንተን የረቀቁ ቴክኖሎጂዎችንና የሳይንስ መመርመሪያ መሳሪያዎችን ይጠቀማሉ። ይህም የማዕድን ይዘቱን ለመመርመር፣ ከምድር ውጭ ያሉ ንጥረ ነገሮች መኖራቸውን መለየትና የተረጋጋ የአይሶቶፖች ምጥጥን መለካትን ጨምሮ ያካትታል። እነዚህ ትንታኔዎች የሜትሮይትን አመጣጥና ስለመነሻ ምንጫቸው አስመልክቶ ግንዛቤ ለማግኘት ይረዳል። ሜትሮይት በምድር ላይ የሚያስከትሉት ተጽዕኖ እና ጉዳት በአንጻራዊ እጅግ አነስተኛ ነው። በየዓመቱ ወደ ምድረ ገጽ የሚወርዱትም በቁጥር ጥቂት ናቸው። አብዛኛው አካላቸው በምድር ከባቢ አየር ውስጥ ሲያልፍ ተቃጥሎ ሲያልቅ የሚያደርሱ ጉዳት ያነሰ እንዲሆን ያደርጋል። ይህ እንደተጠበቀ ሆኖ ጉልህ የሆነ ውድመት ሊያስከትል የሚችሉት በሚሊየን አንዳንዴም በሺህ ዓመታት የሚከሰቱት ብቻ ናቸው። ከዚህ አኳያ የስነ ፈለክ ተመራማሪዎች ቴሌስኮፖችን በመጠቀም ካለማቋረጥ እንቅስቃሴዎቹን በንቃት በመከታተል ከፍተኛ ጉዳት ሊያመጡ የሚችሉትን አስቀድሞ በመለየት የተለያዩ ጥንቃቄ እርምጃ እንዲወሰድ ያደርጋሉ። እንግዲህ መረጃው ይህን ይመስላል። በጣም በጣም ግን ሰሞኑን እየተከሰተ ያለው ነገር በጣም የሚያሳዝንና ትንሽ የሚያስፈራ ምልክት የሚሰጥ አይነት ነው። ምክንያቱም በአሜሪካ ሎስ አንጀለስ የተከሰተው ይህ በጣም በጣም በአይነቱ ከፍተኛ የሆነ ጉዳትን ያስከተለ ሰደድ እሳት ነው ማለት ነው። ብዙ ሰዎችን በሺ የሚቆጠሩ ሰዎችን ከቤታቸው አፈናቅሏል ማለት ነው። እንደዚሁም በጣም በርካታ ህንፃዎች እየተቃጠሉ ይገኛሉ። በኢትዮጵያም በተደጋጋሚ የመሬት መንቀጥቀጥ፣ በአፋር የሚገኘው የእሳተ ገሞራ መፈጠር፣ በጣም እኒህ ነገሮች ሁሉ ብዙ የሚያወዛግቡ ናቸው። እንደዚሁም ይሄ ብቻ ሳይሆን በቻይናም በተደጋጋሚ መሬት መንቀጥቀጥ እየተከሰተ ይገኛል ማለት ነው። ሁላችንም አገራችንን ዓለማችንን ሰላም ያድርግልን። ሁላችንም በየእምነታችን ጸሎት እናድርግ። እግዚአብሔር ይርዳን ነው ምለው። እስኪ ደግሞ እናንተ የተሰማችሁን ሀሳባችሁን በ comment መስጫው ሳጥን እየገለጻችሁ በቀጣይ በሌላ መረጃ እንገናኛል። ሰላማችሁ ይብዛ።